እሺ፣ ስሜ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ እባላለሁ። የመጣሁት ከምዕራብ ሐረርጌ ሀገረ ስብከት ነው። የስራ ድርሻ የሀገረ ስብከቱ ዋና ስራ አስኪያጅ ነኝ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ዛሬ የምንገኘው የመንፈሳዊ የ41ኛው የመንፈሳዊ ጉባኤ ላይ ነው እና በእናንተ እንደ ሀገረ ስብከት በእናንተ ሀገረ ስብከት ከዚህ በፊት ምን እንቅስቃሴዎች ስታደርጉ ነበር በባለፈው ዓመት?
እሺ መልካም። እንግዲህ በእኛ ሀገረ ስብከት በምዕራብ ሐረርጌ ሀገረ ስብከት በ2014 የበጀት ዓመቱ በርካታ ስራዎች ተከናውነዋል። ሰንበት ትምህርት ቤትን በማጠናከር፣ ሰበካ ጉባኤን በማጠናከር፣ በልማቱ ረገድ፣ በመልካም አስተዳደር፣ በሕግ አፈጻጸም ዙሪያ በእነዚህ በመሳሰሉ ስራዎች ያው በተያዙት የስራ ዝርዝር እቅድ መሰረት ስራዎችን አከናውነናል። ብዙ ጉባኤያትን ከ191 በላይ ከማህበረ ቅዱሳን ዋናው ማዕከል፣ ከጠቅላይ ቤተ ክህነት መምህራን፣ ከአጎራባች አህጉረ ስብከት ከተላኩ፣ በሀገረ ስብከቱም ካሉና በወረዳ ካሉት ሰባኪያን መምህራን ጉባኤያት 191 በላይ ጉባኤያት ተከናውኗል። በየአጥቢያው በየወረዳው ጥሩ ከመደበኛው የስብከተ ወንጌል መርሃ ግብር ባሻገር ስብከተ ወንጌል በማስፋፋት ጉባኤያት ተስፋፍተው ተሰርተዋል። በዚህም ያው ብዙዎች የተመለሱ ከሌላ እምነት አሉ። ከኛም ደግሞ በተለያየ ምክንያት ደግሞ ኮብልለው የሄዱትም አሉ። በአጠቃላይ ግን ጥሩ የሆነ የስብከተ ወንጌል እንቅስቃሴ ተከናውኗል።
እሺ፣ እግዚአብሔር ይስጥልን። አሁን ላይስ እንደ ሀገረ ስብከት ምን አይነት የልማት እንቅስቃሴዎች እያደረጋችሁ ነው የሚገኘው? ያ ማለት ምን ማለት ነው? ከቁሳዊ ከሆነ የልማት እንቅስቃሴን ባሻገር ሰው ላይ ያለው የልማት እንቅስቃሴ ምን ይመስላል? ሰውን በመቅረጽ፣ ሰውን በማነጽ፣ ሰውን በማስተማር ረገድ።
ያው እውነት ነው። እንግዲህ ትልቁ መሰረታዊ ጥያቄ ይሄ ነው። የቤተ ክርስቲያኗ ትልቁ በጀቷ ምእመናኑ ህዝቡ ነው። ምእመናኑ ህዝቡ ሲኖር ሌላው ነገሩ ቁሳዊ ነገሮች ሁሉ ይሰራሉ፣ ሌሎች ነገሮች ሁሉ እየተከናወኑ ይኖራሉና የቤተ ክርስቲያኗ አመሰራረቱም ወንጌለ መንግስቱን ለህዝቡ ሁሉ ማዳረስ ነው። ሰውን ለእግዚአብሔር መንግስት ማብቃት ነው። በስጋዊ ድነቱ ደግሞ በምድር ላይ ምድራዊ በረከትን አግኝቶ እንዲኖር፣ በወዲያኛውም ዓለም በመንግስተ ሰማያት የዘላለም ህይወትን ወርሶ እንዲኖር ስለሆነ ዋናው ዓላማው ሰንበት ትምህርት ቤቱን በደረጃው የአንድነት ጉባኤ አለ። ሰንበት ትምህርት ቤቱ የራሳቸው ቅዳሜና እሁድ ኮርስ ትምህርት አለ። ወጣቱን በመያዝ የማዳው የማታ የ11 ሰዓቱ የሰርክ ጉባኤው መደበኛ በሁሉም አብያተ ክርስቲያን ይከናወናል። ከዚህም ባሻገር ደግሞ ታላላቅ ጉባኤ ቅድም እንዳልኩ በየሶስት ወሩ ጉባኤያት እንዲሰሩ የተደረገ ምዕመናን እንዲጠናከሩ የበኩሉን የኖላዊነት በጎቼን፣ ግልገሎቼን፣ ጠቦቶቼን ጠብቁ ብሎ የሰጠውን አምላካዊ አደራ ለመወጣት ሁሉም ባለድርሻ አካላት እስከታች ድረስ እስከ አጥቢያ ድረስ ይህን ኃላፊነታቸው እንዲወጡ ከፍተኛ ክትትል እየተደረገ ነው ያለው፣ እየተሰራ ነው ያለው። የቅዳሴውም የማሌቱ የሌቱ መንፈሳዊ የቤተ መቅደሱ የቅኔ ማህሌቱ አገልግሎት እንደተጠበቀ ሆኖ በህዝብ አያያዝ በምዕመናን አያያዝ ዙሪያ ተገቢውን ስራ ያከናውነናል ብለን እናስባለን። ምንም እንኳን ሙሉ ባይሆን የሚጎለን ነገር ቢኖርም በተቻለ መጠን ግን ለአስፈጻሚው አካላት በየጊዜው በየሴሚናሩ የምንላቸው ነው ህዝብን የመጠበቅ ስራ እንዲሰሩ ነው የምናደርገው። ከዛ ባሻገር በልማቱ ዙሪያ ሀገረ ስብከቱ የራሱ የሆነ ቢሮ የለውም፣ የራሱ የሆነ ምንም የሌለው ሀገረ ስብከት ነበርና በዘንድሮ ዓመት G+2 የሆነ ዘመናዊ ህንፃ ሁለገብ የሆነ ህንፃ አሰርቀን ጥር 29 ቀን 2014 ዓ.ም አስመርቀን አገልግሎት ላይ እንዲውል አድርገናል። ከዛም ባሻገር ደግሞ የነገ ተተረካቢዎቹ የአብነት ትምህርት ቤት ነው። የአብነት ትምህርት ቤት ተጠናክሮ ስራውን እንዲሰራ ከገጠር አብያተ ክርስቲያን ቋንቋን የአፍ መፍቻ ቋንቋ ኦሮምኛውን የሚችሉ የአካባቢውን ተወላጆች አምጥተን 20 ተማሪ አስገብተን በአብነት ትምህርት ቤቱ እየተማሩ አንደኛ ዓመት ጨርሰው ወደ ሁለተኛ ዓመት ተሻግረው ከውዳሴ ማርያም ጀምሮ እስከ ዳዊት መድገም ቅዳሴ እስከ መማር ድረስ ደርሰው በእውነት ለወደፊቱ ለቤተ ክርስቲያን ተተኪ በማፍራት ተስፋ የሚሆኑ ልጆች እያስተማርን ነው የምንገኘው ማለት ነው። ይህን የአብነት ትምህርት ቤቱም ከማህበረ ቅዱሳን ዋናው ማዕከል በሰሜን አሜሪካ ከሚገኙ ከነሱ ጋር እና ሀገረ ስብከቱ በጋራ ሆኖ ያሰራው የአብነት ትምህርት ቤት ነው። ተመርቆ ስራ እየሰራ ነው የሚገኘውና ልማቱም በየገጠሩም ልማት የሚከራዩ ቤቶች ምን ምክንያቱም ኢኮኖሚ ወሳኝ ስለሆነ ለአገልግሎቱ በዚህ በልማቱም እያጠናከርን እንገኛለን።
እሺ፣ እግዚአብሔር ይስጥልን። እንደ ሀገረ ስብከት ደግሞ በእናንተ ሀገረ ስብከት የነበሩ ተግዳሮቶች ምንድን ነበሩ? ተግዳሮትን ተከትሎ ደግሞ ምናልባት የመጡ መልካም አጋጣሚዎች ምን ይመስላሉ? ተግዳሮቶቹንስ ደግሞ ለመቅረፍ ለማሻሻል በእናንተ በኩል ምን አይነት እርምጃ ተወስዷል?
አዎ፣ ተግዳሮቱ እንግዲህ ያው በየጊዜው መልኩን እየቀያየረ ይመጣል። ብዙ ፈተናዎች አሉ። ያንን ፈተና ግን በመጀመሪያ ፈተናውን ለማለፍ የውስጥ አንድነትን ማጠናከር ወሳኝ ነው ብዬ አምናለሁ።
እንደኛ ሀገረ ስብከት መጀመሪያ የውስጥ አንድነታችንን የምናጠናክረው፣ በሀገረ ስብከት ደረጃ ያሉ አንድነታቸውን እንዲያጠናክሩ፣ በወረዳ ደረጃ በአጥቢያ ደረጃ ያሉ እነሱ አንድነታቸውን ሲያጠናክሩ ምእመናንም አንድነታቸውን ያጠናክሩና መጀመሪያ አንድነትን የማጠናከር ስራ ነው የሰራ ነው። ከዛ ባሻገር ይሄን አንድነት ከወጣቱም ከሰንበት ትምህርት ቤቱም ከማህበራቱም ከሁሉም ጋር አንድነት አጠናክረ የሚመጡትን ነገሮች ከመንግስት አካላት ጋር በመወያየት በመነጋገር ችግሮች እንዲፈቱ እያደረግን ያለ ነው። ከዛ ባሻገር ይሄ ከይዞታ ከመሬት ጋር በተያያዘ የሚነሱ ችግሮች አሉ፣ የገጠሙ ፈተናዎች አሉ። አንዱ ተነስቶ በቃ ይሄ ቤተክርስቲያኑ የተሰራበት ቦታ የኔ ነው ይላል፣ ያለምንም ማስረጃ ያለምንም። ይሄንን የህግ ባለሙያ ቤተክርስቲያን ልጆቹ እነሱን በመያዝ ማስረጃውን ሰነዶቹን በማቅረብ እስከ ሰበር ሰሚ ችሎት ፌዴራል ድረስ በመከራከር ብዙ ያስመለስናቸው ቦታዎች አሉ። ከአራት ከአምስት አጥቢያ በላይ በወረዳ ደረጃ ተፈርዶ የነበረውን ፍርድ በይግባኝ ሄደን አሽረን ቤተክርስቲያን ነፃ እንድትሆን አድርገናልና አንድነትን ማጠናከር ለተግዳሮቹ መፍትሄ ነው ብዬ አስባለሁ።
እሺ፣ እግዚአብሔር ይስጥልን። በመክፈቻ ንግግሩ ላይ ቅዱስ ፓትርያርኩ ያስተላለፉት መልእክት አለ። እንዲሁ ደግሞ ብፁዕ ጠቅላይ ስራ አስኪያጁም ደግሞ ያስተላለፏቸው መልእክቶች አሉ። የመወያያ ሀሳቦችንም አንስተዋል። እርሱን እንዴት አገኙት? ከጉባኤውስ ምን ይጠብቃሉ?
በእውነት እውነት ለመናገር የዘንድሮን የአሁኑ የ41ኛውን ጉባኤ በእውነት ደስ በሚል ነው ያየሁት። የቅዱስ ፓትርያርኩንም የመግቢያ ንግግር፣ የብፁዕ ጠቅላይ ስራ አስኪያጁም የመግቢያ ንግግር በጣም ተስፋ ሰጪ አበረታተች ነው። ምእመን ላይ ስራ እንዲሰራ፣ ምእመናኑ ላይ ህዝብ እያለቀ ህዝብ እየተጎዳ የኛ መኖር ትርጉም አይኖረውም። ምክንያቱም ህዝብ ሲኖር ነው የሚለው ነገር በእውነት ልብ የሚነካ ነገር ነው። ይሄ አስደሳች ጉባኤ ነው የተከናወነው። ወደፊትም ደግሞ አሁን የሚፈናቀሉ የሚሰደዱ በየሀገሩ ያሉትን እግዚአብሔር ይሄንን ግጭቱን አስወግዶ ወደ ሰላሙ እንዲመጣ ምኞታችን ጸሎታችን ነው። ተግተንም ለመስራት ቁርጠኝነት እንዲኖረን አድርገናል። ከዛ ባሻገር ደግሞ አሁን ቤተክርስቲያን የራሷ ሆስፒታል እንዲኖራት በተለይ የተሰጠው ማብራሪያና ዲዛይኑ የቀረበልን ተስፋ ሰጪ ነውና ደስ ብሎናል። የዚህ ጉባኤ የዘንድሮ የ2041ኛው ጉባኤ ማለት ነውና ጥሩ ተስፋ ሰጪ ነው። ለዚህም ደግሞ ለሚወርድልን መመሪያ ለአፈጻጸሙን ያው ቁርጠኛ መሆናችንን በዚህ አጋጣሚ መግለጽ እወዳለሁ።
እሺ አባታችን ለቃለ መጠይቁ ፈቃደኛ ሆኖ ይህ ማብራሪያ ስለሰጡን በእግዚአብሔር ስም እናመሰግናለን።
እሺ እኔም እናንተም ተዋህዶ ሚዲያ በእውነት የምታረጉት ነገር የዛሬ በ40ኛው ጉባኤ ላይ ሚዲያው ሲሸለም ነበርኩኝና ደስ ነው ያለና ጥሩ እየሰራችሁ ነው። ወቅታዊ ነገር፣ ወቅታዊ መረጃ፣ ትኩስ መረጃ ወዲያም በፌስቡክ ገጻችሁም ወዲያው ነው የምታስተላልፉትና በጣም ነው ደስ ያለን። ይሄንኑ እናንተም ሚዲያውን አጠናክራችሁ እንድትቀጥሉ እንድትበረቱ በዚህ አጋጣሚ እናንተንም ለማመስገን እወዳለሁና ጥሩ ነው። እግዚአብሔር እንግዲህ መልካም ነገሩን አሰምቶን ሀገራችንን ሰላም እንዲያደርግልን ምዕመናኖቻችንን እንዲጠብቅልን እንማጸናለን።
እሺ፣ እግዚአብሔር ይስጥልን።
እሺ እኔም አመሰግናለሁ። እግዚአብሔር ያክብርልኝ።